ገደለኝ ግደሉት ብሏል። አሳየህ ማስረጃ።
አይልም። በእኛ አንዳችም ነገር የሰው ልጅ እንዴት
አለው። ምንድን ነው አላማችሁ ግን? ህዝቡን አስለማችሁ ሊጨርሱት ነው? ሰው ወዴት አለው። ምንድን ነው አላማችሁ ግን? ህዝቡን አስለማችሁ ሊጨርሱት ነው? ሰው ወዴት ሂድ ነው የምትሉት?
ሰው ወደ አምላኩ ሊሄድ ይገባዋል። ወላሂ ለዓዚም የመዳን ቀን ዛሬ ነው ልጆች።
ይህ የጌታ ፍቃድ ነው።
አምላክ አላህ ስብሐነሁ ወተዓላ ቀድ አፍለሐ አልሙእሚኑን አለ። አማኞችን በእርግጥም ዳኑ ይላል። አራት ነጥብ። የምእመናን ምዕራፍ የሚል ራሱን የቻለ ስለ አማኞች የሚናገር ምዕራፍ አለ በቁርአን ላይ። አማኞች ምን ይሆናሉ ከተባለ ዳኑ ብሎ የመጀመሪያው ቃል ቀድ አፍለሐ አልሙእሚኑን በእርግጥም ብሎ ነው የሚናገረው። በእርግጥም አማኞች ዳኑ። አራት ነጥብ። አየህ አይደለ? ወደ ነቢያት መንገድ ነው። ወደ ነቢያት መንገድ ተመለሱ። ጠዋት የሆነ ቪዲዮ ሰርቼ ነበር። አንዲት ልጅ ትላንትና በጠየቀችው ላይ እንዳጋጣሚ ዝም ብዬ ገባ ስል እንዳለ የስድብ መዓት። አረ ክርስቲያኖች አስተውሉ፣ የተናገርኩትን ነገር አስተውሉ። የተናገርኩት ነገር እዛ ላይ አምላክ የትኛውን ሃይማኖት ደንግጓል? ከሁለቱ መጽሐፍ አንጻር በእስልምና ስናይ ጊዜ አምላክ ራሱ እስልምና እንደደነገገው ነግሮናል። ለነቢያት ደንግጎ እንደሰጣቸው፣ ነቢያት እንደሰበኩት፣ ሙስሊሞች እንደነበሩ ቃል በቃል ማስረጃ ተናገርኩ። ይሄ ነገር ደግሞ ወደ መጽሐፍ ቅዱስ ስንመጣ ጊዜ እግዚአብሔር ክርስትናን አልደነገገውም። ክርስቲያን ሆኑ ብሎ አላዘዘምም። ነቢያቶችም ክርስቲያን ሆኑ ብሎ ህዝቦቻቸውን አላዘዙም። የተነገረበት ቦታ ካለ አይ እዚህ ቦታ ተብሏል ብሎ የሚናገር አንድ ትውልድ እንኳ አይጥፋ። ሙሐመድ እንደዚህ ነው፣ አላህ ሙሐመድ እንደዚህ ላድርገው እንዳለ ስድባቸው። በምንድን ነው ጭንቅላታቸውን እየሞላቸው ያለው? ቆም ብላቸው አስተውሉ፣ አስቡ። ወላሂ ለአዚም እነዚህ አስተማሪዎቻቸው እያጠፏቸው ነው ያሉት፣ ወደ ገሃነም እየጎተቷቸው ነው ያሉት። ዛቻ አይደለ? ሰው እንዴት አይ ይሄ መጽሐፌ ላይ እንዲህ አለ እንኳ የሚል አንድ እንኳ ይጥፋ። አይ እግዚአብሔር እንዲህ ብሎ ለነቢያት ደንግጎላቸዋል ክርስቲያን ሁኑ ብሎ አለቀ በቃ። እንደዚህ ማድረግ እየተቻለ ካለ ገብታችኋል አይደለ? ያ አላህ المستعان፣ አላህ يهديكم። بس ነቢይ ሙሐመድን መሳደብ መልስ አይደለም እኮ ይሄ ሰለላሁ ዐለይሂ ወሰለም እርሳቸውን መሳደብ መልስ አይሆንም። እንዳለ ደግሞ የተወሰነ አይቼ ነበር ቅድም እንዳጋጣሚ ወጣ እንዳልክ ከዚህ እና መልስ ምንድነው እንትናቸው ማስረጃቸው history መጽሐፍ ስንተኛ ክፍል ላይ የተማር ነው ያጀማ እስልምና የመጣ ከ600 ዓመት እንትን በኋላ እንዳለ ማስረጃቸው። ሰው መጽሐፍ ቅዱስ ላይ ማስረጃ የለውም እንዴ? የ history ነው ፊዚክስ ላይ ሲቪክ መጽሐፍ ላይ እስልምና የመጣ ከክርስቶስ ልደት ከ500 ዓመት በኋላ ማስረጃ ምንድን ነው? ኬሚስትሪ መጽሐፍ፣ history መጽሐፍ ስምንተኛ ክፍል ላይ ነው አይደለ? ሰው እንዴት ነው ከዚህ ማስረጃ ሊይዝ የሚችለው? መጽሐፍህ ላይ ካለ እግዚአብሔር ክርስቲያን ሁኑ ብሎ ደንግጓል ወይ? መጽሐፉ ላይ የለም። ነቢያቶች ክርስቲያን ሁኑ ብሎ ህዝቦቻቸውን አዘዋል ወይ? የለም። ነቢያቶች እኛ ክርስቲያኖች ነን ብለዋል ወይ? የለም። ተወት፣ ችግር የለውም። እሺ እንደው ከአዲስ ኪዳን ባለቤቶች አንድ ነብይ ጠቅሶ ሙሴ ወይ አብርሃም ክርስቲያን ናቸው ያላለ ወይ? የለም። ታዲያ ክርስቲያኖች ክርስቲያን የተባሉት መቼ ነው? እዚያው ማስረጃውን ጠቅሼላቸዋለሁ። የሐዋርያት ሥራ ምዕራፍ 11 ቁጥር 36 ላይ ደቀ መዛሙርትን በአንጾኪያ ለመጀመሪያ ጊዜ ክርስቲያን ተባሉ ይላል። መቼ? ክርስቶስ ካረገ በኋላ ነው ክርስቲያን የሚለው ስያሜ የተሰጣቸው። አያቸው አይደለ? ክርስቶስ ከነበረበት ዘመን ድረስ ከቀደምት ነቢያትም እንዲሁም አንዲትም ቦታ ክርስቲያን ሆኖ ተብሎ የታዘዘበት ቦታ የለም። እግዚአብሔር አላዘዘም። ስለዚህ ማን ያወጣው ይሄን ስም ብዬ ደግሞ እዛ ነገርኳቸው። ክርስቲያን ተባሉ ነው የሚለው። አምላክ ነው ያላቸው አይደለም። ነቢያት ነው ያሏቸው አይደለም። ሰዎች ናቸው ክርስቲያን ብለው ያወጡት ይሄን ስም ራሱ ሰው ያወጣው ስም ሃይማኖት ስያሜ ነው ክርስቲያን የሚለው። እስልምና ስንመጣ ስል ነቢይ ራሱ አይደለም ያወጣው አምላክ ራሱ ورضيت لكم الإسلام دينا ይላል። ይህን እስልምናን ሃይማኖት ደነገግኩላችሁ ራሱ ይላል፣ ወደድኩላችሁ ራሱ። شرع لكم من الدين ما وصى به نوحا والذي أوحينا إليك وما وصينا به إبراهيم وموسى وعيسى ይላል። እነሆ ይሄን እስልምናን ሃይማኖት እኔ ደነገግኩላችሁ ይላል ፈጣሪ ራሱ። ከዚህ በፊት ለኖህ፣ ለአብርሃም፣ ለሙሴና ለመሲሁ ደንግጌው የነበረውን እያለ ይናገራል። ለቀደምት ነቢያት እንደደነገገው ቃል በቃል አለ። መጽሐፍ ቅዱስ ላይ ያለው የለም ጭራሽ። እግዚአብሔር ነቢያቶችን እነ ሙሴን ክርስቲያን ሁኑ ብሏል ወይ? አላለም። እሺ እነ ሙሴ ህዝቦቻቸውን አዘዋል ክርስቲያን ሁኑ ብለው አላሉ። እሺ እኔ ክርስቲያን ነኝ ብሎ የተናገረ አንድ ነቢያን እንደው ለታሪክ ወፍ የለም። አይደለ? ነገ ከአምላክ ፊት በምትቆሙ ጊዜ በዚህ እምነት ላይ እንድትሄዱ አዝዤ ነበር ወይ ቢላችሁ መልሱ ምንድን ነው የሚሆነው? እኛ ሲያው መልሳችንን ይዘናል። ወደዚህ ወደ ነቢያት መንገድ እንጠራቸዋለን። አላህ በቁርአን ላይ وقل للذين أوتوا الكتاب والأميين أأسلمتم አለ። ሙሐመድ ሆይ ለነዛ ለአይሁድና ለክርስቲያኖች ስለሙ በላቸው አስተላልፉ ብሏቸዋል።
አዟቸዋል፣ ግዴታ እንደሆነ በእርሳቸው ላይ ይሄን ማድረስ እናንተም ጭምር እንደተላኩ በቁርአን ላይ አላህ ይገልጻቸዋል። قل يا أهل الكتاب قد جاءكم رسولنا يبين لكم كثيرا مما كنتم تخفون من الكتاب ويعفو عن كثير ነው። እናንተ አይሁድና ክርስቲያኖች ሆይ እነሆ መልእክተኛዬ ለእናንተም ጭምር መጥቶላችኋል ይላል። ዛችኋል አይደል? هذا ወደዚህ ሞት ሳይመጣባችሁ በፊት ወደዚህ ወደ ነቢያት መንገድ ተመለሱ። ምሬ ነው። ቆም ብላችሁ አስቡ። እንዳለ ጭንቅላታችሁ ውስጥ የሚሞላችሁ እነዚህ ሰዎች ምንድን ነው? ጥላቻን ነው የሚሰብኳቸው። ያሳቻል አይደል? መጽሐፍ ላይ ያለ ነገር ቢያንስ ሰው እንትን ብሎ እምነቱን ያኔ እርግጠኛ ሆነው እንዲይዝ እንኳ ያኔ እንዲሄዱ የሚያስተምራቸው ነገር የለም። መሐመድ እንደዚህ ነው፣ እንደዚህ ነው፣ እንደዚህ ነው። ይህ መልስ አይሆንም። ለማንኛውም ቆም ብላችሁ አስቡ። قل إنما أعظكم بواحدة أن تقوموا لله مثنى وفرادى ثم تتفكروا። አምላክ አላህ ምን ይላል? ሙሐመድ ሆይ ለሰዎች እንዲህ ብለህ ንገራቸው፣ እኔ በአንድ ነገር ነው የምመክራችሁ፣ አንድ ሆናችሁም ወይንም ሁለትም ከዚያ በላይ ሆናችሁ ቆም ብላችሁ ለተወሰነ ጊዜ እንድታስቡ ነዋል። ቆም በልና እስኪ ያለሁበት መንገድ ምንድን ነው? በመጽሐፌ ላይ አምላክ ይሄንን አዞኛል፣ ክርስቲያን እንደሆነ ነቢያቶች ይሄን ነገር ሰብከዋል ወይ? የቱ ጋ ነው ያለው? ነገ እኮ ከሞት በኋላ ከአምላክ ፊት መቆም አለ። ይሄን የሚያምን ሰው እንዴት ነው ዛሬ አምላክ ያላዘዘውን ሃይማኖት ይዞ ሊሄድ የሚችለው? በየትኛው ሃይማኖት ላይ ነው እንድትሆን ያዘዘ? ለዚህ ነው ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም የነ አብርሃምን የነ ኢስሐቅን መንገድ ተከተሉ ነው ያሉት። የአብርሃም፣ የኢስሐቅ፣ የያዕቁብ የእነዚህን መንገድ ይዘው ነው የመጡት። አላህ በቁርአን ላይ ሲመሰክርላቸው بل جاء بالحق وصدق المرسلين ይላል። ሙሐመድ በእውነትም እውነትን ይዞላቸው የመጣው የቀደምት ነቢያትንም መንገድ ነቢያትንም ሁሉ ያረጋገጠ ነው ይላቸዋል። ይላቸዋል አይደል? واذكر إبراهيم وإسحاق ويعقوب أولي الأيدي والأبصار። ሙሐመድ ሆይ በዚህ በመጽሐፍ ላይ አብርሃምን፣ ኢስሐቅን፣ ያዕቁብን አውሳላቸው ለትውልዶች ይላል። إنا أخلصناهم بخالصة ذكرى الدار وإنهم عندنا لمن المصطفين الأخيار። እነዚህ ከኔ ዘንድ የተመረጡ ቁንጮዎች ናቸው እያለ ይገልጽልናል። ገብቷችኋል አይደል? የጽድቅ ማማዎች ናቸው እነዚህ ነቢያት። የእነዚህን መንገድ ተከተል እያለ ነው ያዘዛቸው። ምን ይላል አላህ? وجاهدوا في الله حق جهاده هو اجتباكم وما جعل عليكم في الدين من حرج ملة أبيكم إبراهيم ይላል። ይህ እስልምና የአባታችሁ የአብርሃም መንገድ ነው ይላል። هو سماكم المسلمين من قبل፣ አብርሃም ከዚህ በፊት ተከታዮችን ሙስሊሞች እያለ ይሰይማቸው ነበር ይላል። هذا الذي ندعوكم إليه፣ ወደዚህ ነው የምንጠራችሁ፣ ወደ ነቢያት መንገድ። በዚህ መንገድ ላይ አንድ ሆነን የነቢያትን መንገድ ተከትለን አብረን ገነትን እንግባ ነው፣ ከእሳት እንዳን ነው። አሰላሙ አለይኩም ወረሕመቱላሂ ወበረካቱ። ማታ እንገናኛለን ኢንሻአላህ። መልካም ጊዜ ይሁንላችሁ።
ወአለይኩም አሰላም ወራህመቱላሂ ወበረካቱ።
እስኪ እዚህ ላይ መልስልኝ።
እግዚአብሔር የገደለን ግደሉት ብሏል እኮ። የገደለን ግደሉት ብሏል። አሳየህ ማስረጃ።
አይልም በእኛ አንዳችም ነገር የሰው ልጅ እንዴት እኔ የምልህ እግዚአብሔር አንዳች ነገር የሰው ልጅ እስኪ አንዳች ነገር ከፈጣሪ ውጭ ገዳዩም ፈጣሪውም ቆራጩውም እሱ እስከሆነ ድረስ ፈራጁም የሰው ልጅ እንዴት በመሬት ፍርድ ይሰጣል? የሰው ልጅ ነውና ፍርዱን እኔ እሰጠዋለሁ አላለም እንዴ? እስከ ኃጢአቱ።
የገደለን ግደሉት ብሏል። ያው ያሳያል። ሰው ሰውን ቢመታ ቢሞትም እርሱ ፈጽሞ ምን ይደረግ ነው? ሰጥ ጌታ ዘመንህን ባርከው። ሄሎ ግማርክ
ቢሆን መታ ቢመታ ግድል እንዴት ማለት ይሄ ወይት የመጣ ጽሁፍ ነው ማለት? እስኪ ሰው አሁን ለምሳሌ አንተ እኔ ብገልህ የሆነ ነገር ብታገር አንተ ብትገለኝ ወይም እኔ ብገልህ ፈጣሪ ይቀበለኛል ማለት ነው?
ያ አንተ አምላክ እኮ ነው። እግዚአብሔር አላለም ብለህን ነበር አይደል? ያ አለ ሰው ሰውን ቢመታ ቢሞትም ፈጽሞ እርሱ ይገደል አለ። መታ ከገደለ ይገደላል።
ወንድሜ መልስልኝ አንተ ዝም ብለህ።
አንተ እንደ ህሊና ሰው ከሆነ እየጠየቀኝ ያለው እሱን እንደ ሃይማኖት ነው አይደል እያወራን ያለነው። እግዚአብሔር አላለም ብለህ ነበር። ያው እግዚአብሔር የገደለን ግደሉት ብሏል። የጀማ ሶላት ደርሷል።
እሺ ሶላትስ በየአቅጣጫው የምትሰግዱት ለምንድን ነው?
በጣም ጥሩ። እሱንም አዎ አምላክ በዚህ በኩል እንዲህ አድርገህ
እንደ ሃይማኖት እንደ ሃይማኖት ነው። እንደ ሃይማኖት ነው።
አቅጣጫው ልመልስልህ። አምላክ በነቢያት በኩል
አይ ጥያቄን ብትመልስልኝ ደስ ይለኛል ወንድሜ።
ልመልስልህ፣ አዳምጠኝ። አምላክ በነቢያት በኩል በዚህ በኩል እንደዚህ መልኩ አምልኩኝ ካለ በዚያ መልኩ ነው የምናመልከው። ስለዚህ አላህ በቁርአን ላይ ልክ በዚህ አቅጣጫ ዙራችሁ ስገዱልኝ አለ። በዚህ አቅጣጫ ብቻ ነው ወይ ያለው? አይደለም።
አላህ በቁርአን ላይ ሲናገር فأينما تولوا فثم وجه الله ይላል። የትኛውን ቦታ ብትዞሩ እኔ በዚያ አለሁኝ ብሏል አላህ ስብሐነ ወተዓላ። በየትኛውም ቦታ አላህ ስብሐነ ወተዓላ እዚያ ቦታ ላይ ስላለ ነው፣ መካ ላይ ስላለ ነው ብለን አይደለም የምንሰግደው። የትኛውም ቦታ ሆነን ብንሰግድ አላህ ስብሐነ ወተዓላ ያየናል፣ ያውቃል ያንን ቦታ አይደለ? ስለዚህ እዚያ አቅጣጫ ላይ ስላለ አይደለም። ይህን አምላክ በነቢዩ ሰለላሁ ዐለይሂ ወሰለም በኩል በዚህ መልኩ ወደዚህ አቅጣጫ ዞራችሁ ስገዱ ስላለ ነው። ሲቀጥል ሌላ ሶላቶችን ወደ ሌላ አቅጣጫ ዞራችሁ መስገድ ትችላላችሁ። ስጁደ ሽኩር፣ ስጁደ ቲላዋ የሚባሉ የስግደት አይነቶችን ችግር የለም። ቀጥል ልጆች እዚህ ጋር።